የቪክቶር ዮኬሬሽ 14 ቁጥር ማሊያ የመጀመሪያ ቀናት ሽያጭ በአርሰናል ታሪክ ከተሸጡ ማሊያዎች በላይ በመሆን አዲስ ክብረ ወሰን እንዳስመዘገበ ሪፖርት ተደርጎ፣ ትክክለኛ የሽያጭ መጠኑን ለማወቅ አሁንም ገና ቁጥሮች እየተሰበሰቡ እንደሆነም ተዘግቧል። 14 ቁጥር ማሊያን ለብሶ ኦንሪ ምን መስራት እንደቻለ አውቃለሁ። እሱ ካሳካው ጋር መነጻጸር ሳይሆን ግን የራሴን አዲስ ታሪክ መጻፍ ነው የምፈልገው በማለት ቪክቶር ዮኬሬሽ የተናገረ ሲሆን፣ ከፖርቹጋል መጥተው በፕሪሚየር ሊግ ይበልጥ የተሳካላቸው ተጫዋቾች ስላሉ ከሌሎች ጋር ማነጻጸር ከባድ ነው። የተሻለ ቡድን ውስጥ ስትጫወትም ብዙ እድሎች ስለሚገኙ ነገሮች ይቀላሉም ብሏል። ለማክስ ዳውማንና ማርሊ ሳመን ልምዴን እያካፈልኳቸው ትክክለኛውን መንገድ እንዲይዙ ለማድረግ እሞክራለሁ። እኔ ብቻ ሳልሆን ግን ሙሉ ቡድኑ ወጣት ተጫዋቾችን መርዳት ላይ ጥሩ ናቸው በማለት ማርቲን ኦዴጋርድ ተናግሮ፣ በስብስቡ ውስጥ ምቹ ሁኔታን አግኝተው እንዲያንጸባርቁ ለማድረግ እንደሚሞክርም አስታውቋል። የ17 ዓመቱን አጥቂ ዊል ራይት ለማስፈረም መድፈኞቹ ከሳልፎርድ ጋር እንደተስማሙ ተዘግቦ የነበረ ቢሆንም፣ ተጫዋቹ ግን የመኖሪያ አካባቢውን መቀየር ባለመፈለጉ ሊቨርፑልን ለመቀላቀል እንደተቃረበ ሪፖርት ተደርጓል። ኮንትራቱን ለማራዘም ከአርሰናል ጋር እያደረገ የነበረው ድርድር የተጓተተውን ሊያንድሮ ትሮሳርድ ለማስፈረም ዶርትመንድ ፍላጎት ማሳየታቸው የተዘገበ ሲሆን፣ ተጫዋቹ ከሌሎች ሁለት የፕሪሚየር ሊግ ክለቦች ጥያቄ እንደቀረበለትም ሪፖርት ተደርጓል።